መሰለሽ ሁሉን ነገር አሁን ላይ ሰው እኛን አልተረዳንም። ትክክል አድርገው ያሰቡት አብርሃምና ጽጌ ናቸው። ለእነሱ ትክክል አብርሃምና ጽጌ ናቸው።
ምንድን ነው እኔን እያሉኝ ያሉት እኮ ሲጀመር እሷን አትመኗት፣ እነሱን አጣልታ ለዳኒ ምናምን እኔ ማለት አሳልፌ ምንድን
እንዲረዱ ስለፈለግኩ እውነታውን እንድትረዱ ስለፈለግኩ ነው guys እየቀረስኩኝ ያለሁት። እና ሜሪ ይህን እያደረገች ያለችው ለዘመዷ ስትል ነው። ይሄ ደግሞ ማናችንም ብንሆን የምናደርገው ነገር ነው። ይሄ ግዴታሽ ስለሆነ ነው የምታደርጊው። ገባሽ አይደለ? እና ማንንም ከማንም ለማለያየት ማንንም ከማንም ጋር ለማድረግ አይደለም ይሄ እየተደረገ ያለው።
ምንድን ነው? እሺ ቆይ ንገሪኝ። እሺ ምንድን ነው ከአንቺ ጋር ለመስማማት ከአንቺ ጋር ለመታረቅ እሷ ነች ታውቃለች። አልገባኝም። እኔ ለዚህ እየታገልኩ ያለሁት አንተ ትፈልጋለህ እሷ ከእሱ ጋር
አይደለም። ቆይ
ምንድን ነው? ቆይ ምንድን ነው የምትፈልገው አንቺ? ምንድን ነው?
ቆይ ሜሪ አይሆንም፣ መውጣት የለብንም። ይሄ ነገር ሳናስተካክል ከምንወጣው አብርሃም ጭራሽ ነገሩ ተበላሸ እኮ። ይሄ ነገር በሆነች መረዳት ይከብድሻል። አንቺ ቆይ ለሩታ
አንፈልጋችሁም። ትዳር የሚባል ነገር አበቃ፣ አለቀ በቃ። አንተ ምን የምትጠብቀው? አንተ አስወጣልኝ።
ቆይ
በቃ ከእናንተ ጋር እኛ ምንም አይነት ዝምድና አንፈልግም። እንደውም ልንገርህ፣ ቆርጠህ ልንገርህ፣ ታጭታለች ልጅቷ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የቻናል ቤተሰቦች፣ እነዚህ ልጆች በእርግጥ የሚሰሩት ድራማ ነው። በእርግጥ ስራ ብለው ይዘውታል። ድራማ ስራ ባይሆን ኖሮ ዳኒ ሮይልና ጽጌን ምን ዘማን ከህይወቱ ማውጣት ይችል ነበረ፣ አብርሽ ማለት ነው። ያው ተነጋግረው ስራ እየሰሩ ስለሆነ ነው። ይችን ወፍራም ዘረጦ ሴትዮ ግን ከወፈሩ አይፈሩ የሚባል ነገር አለ። የበሰበሰ ዝናብ አይፈራም የሚባል ነገር አለ። እንግዲህ ይቺ ሴትዮ በጣም አበዛችሁ ማለት ነው። ወንድ ልጅ በዚህ መልኩ መምታት ምናምን ምናምን፣ እኔ እንጃ። ለወንድ ልጅ ክብር ይኖራችሁ መጀመሪያ ማለት ነው። እቺ ሴትዮ በጣም ሰይጣን ሴትዮ ናት ማለት ነው። ለድራማም ቢሆን በእርግጥ ስራ ነው፣ ድራማ ነው። ግን ለድራማም ቢሆን እንደዚህ አይገባም ማለት ነው። አንቺ ቆሻሻ ባለጌ ማለት ነው። እንዴት ነው አብርሽን እንደዚህ ከፍ ዝቅ አድርገሽ የምትመጪው የምታባሪው? ለዚህ ሁሉ ያበቃሹ ደግሞ ሩታ አንቺ ነሽ ማለት ነው። ሩታ የመጣሽበትን መርሳት የለብሽም። ባልሽን ታስደበድቢያለሽ በዚህ ጭራቅ ሴትዮ። ምን አይነት ሰው ነሽ ግን? እንዴት እንዳስጠላችሁ እውነት። ለወንድ ልጅ ክብር ይኖራችሁ። ጥፊ መለማመጃ አይደለም። አብርሽ ይህን ያህል ለሴት ክብር ስላለው ነው እንጂ አንቺ አቅተሽው አይደለም። አንቺ አንድ ጥፊ ስትይው እሱ ሁለት ማለት አቅቶት አይደለም። በጣም ባለጌ ሴትዮ ነሽ ማለት ነው። ሰው እንዴት በዚህ ልክ ይወርዳል? ኧረ ሩታ ተይ፣ እውነት ክብር ይኑርሽ። በእርግጥ ስራ ነው የምትሰሩት። ዛሬ በአንዱ ቻናል ይለቀቃል፣ ነገ በአንዱ ይለቀቃል፣ ነገ በአንዱ ይለቀቃል። እና ለምንድን ነው ማናት እሷ ሲጀመር? ይህን ቪዲዮ የእሱ ቤተሰቦች ቢያዩት ምን ይሰማቸዋል? እሷን ብሎ ፈልጎ ይቅርታ ለመጠየቅ መጥቶ እንደዚህ መመታት በሴት እጅ። ይቺ ወራዳ ሴትዮ እንዴት እንዴት ነው የሚያረጋት? ምንድናት ይቺ? ይብላይ ለባሏ ይብላይ ለቤተሰቦቿ። ረጌታ እሳት ናት፣ እሳት እሳት። እንዴት እንዴት ነው የሚያረጋት? ሩታ ደግሞ ድራማ ነው በእርግጥ ግን በጣም ነው የሚያስጠላው። እውነት በጣም ማለት ነው። የወደደሽን ሕዝብ እንደሚጠላሽ ወቂ። እንዴት ነው አንቺ በራስሽ እንትን መቆም አትችይም? በራስሽ እንትን ማለት አትችይም? ለምንድን ነው ሶስተኛ ሰው ወገን የምታስገቢው? ተከታታይ ክፍል ድራማ እኮ ነው ያደረጋችሁት። እስስት ሲቀጥል እኮ ተለያዩ፣ ተጣሉ ምናምን ምናምን የተባለ ጊዜ እነዛ ቡታጀራ ናቸው የተባለ ጊዜ እኮ የሆነ ትልቅ ሆቴል ውስጥ አብረው ሲበሉ ሲጠጡ ነበረ። እቴ በጣም ነው የሚያስጠላው። እቴ ምንድን ነው እንደዚህ በዚህ ልክ እንደዚህ መሆን? እንዴ በጣም ተጫወታችሁበት። ይበልህ አብርሽ፣ እውነት ይበልህ። ፍቅርን የመሰለች ልጅ አሳልፈ ሰጥተህ ይበልህ ይበልህ። እውነት ወንድ እኮ የሚሆናችሁ ነው፣ ሴት አታውቁም። ይቺ ከጠገበች እንደ አህያ እኮ ነው የሚገለበጡት እነዚህ። እና አብርሽ ካሁኑ አስብበት ማለት ነው። የምሬን ነው፣ አስብበት። ይቺ የምትሆን ሴት አይደለችም፣ ምራቅን ጭራቅ ናት። ተጣላሽ እሺ ከአብርሽ ጋር እናት አባትሽ ቤት አትሄጂም? ምን በየቤቱ ያልከሰክስሻል? እህትሽ ቤት አትሄጂም? ከእህትሽ ጋር ተጣርቀሽ የለ? ኧረ እንደሆነ እንዴት እንዴ! አቦ የራሳችሁ ጉዳይ እንደፈለጋችሁ ነው። እኔ ምን አገባኝ አቦ።
ተቃጠልኩ እኮ ሰቃጸሊና በገዛ ሀገሬና አለ ትግሬ። እቲ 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 እንዴት ሰው ውሻ እንኳን እኮ ክብር አለው። እንዴት አክብሮ እሷን ፈልጎ መጥቶ ችግራቸውን ጠይቃ እንደ እናት መቼም እናታቸው ታክላለች። እቺ ትልቅ ሴት ናት። ችግራቸውን ጠይቆ ምንድን ነው ችግራችሁን ብላ ጠይቃ እንደ ማስታረቅ ቡና ሻይ ቡና ብላ እንደ መሸኘት ቤቷ ድረስ መጥቶ እንደዚህ ውሻ አድርገው ደብድበው ቀጥቅጠው ይለቁታል። ለምን እንዴ? ለወንድ ልጅ ክብር የላችሁ? አብርሽ stop። ከዚህ በላይ እውነት ሁሉም ሰው እስከ ዛሬ አብርሽ ላይ ነበር የሚፈርደው፣ ሩታ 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 እያለ ማለት ነው። ግን አሁን ሩታ በጣም ሁሉም ሰው አዝኖብሻል። የወደደሽን ሰው ሁሉ ነው የጠላሽ። የምር dislike ነው አንቺ የሚገባሽ እንጂ like አይገባሽም። እቲ ምንድን ነው የወደደሽ ሰው እኮ የፈለገ የወደደሽን ሰው እኮ እንደወደደሽ ሁሉ እንደሚጠላሽ ማወቅ አለብሽ። የወደደሽ ሕዝብ የወደደ ልብ እንደሚጠላ ማወቅ አለብሽ። በጣም ነው የምታስጠሉት። የምር ቋቅ ነው ያላችሁ። አሁንም እኮ የማትረቡ የአረብ ሀገር ገረዶች ከእኔም ጭምር እነሱ የምትከተሉ አላችሁ። አሁንም ቢሆን ለእነሱ የምታሽቀብጡ አላችሁ። እኛ ቪዲዮ ስንሰራ የምትሳደቡም አላችሁ። አሁንም ድረስ ማለት ነው። እውነት በጣም የምታስጠሉ፣ እውነት የሚናገርን ሰው የምትሳደቡ፣ ቻናልሽን አትፈልጊው የምትሉ አላችሁ። እውነት እየመሰላችሁ ማለት ነው። እነሱ ስራ ነው የሚሰሩት። እናቴ ዶላር አሳብዷቸዋል። ሰው ካሜራ ደቅኖ የሚጣላ ይመስላችኋል? ካሜራ ደቅኖ የሚደባደብ ይመስላችኋል? ይዋት እንዴት እንዴት እንደምትሆን ይዋት። ፈላጭ ቆራጭ ሆነች እኮ እንዴ! እናት አላት፣ እህት አላት፣ ወንድም አላት፣ ቤተሰብ አላት። እሷ አንቺ እውነት አንቺ ለእሷ አስበሽ ነው ለራስሽ ጥቅም ነው እንጂ ተገዝተሽ ነው እንጂ ወይም ድራማው ላይ እንዲበይ እንዲበይ ተብለሽ ለብር ነው እንጂ እውነት አንቺ ለእነሱ አስበሽ ነው። አሁን ከእነሱ ጋር ከተገናኘሽ ወዲህ በቃ ለዩቱብሽ መሸቀያ ነው እንጂ አንድ አበባ እያልሽ እንዴ በዚህ ዝፍዝፍ ቲክቶክ ላይ ተዘብዝበሽ ስትይ ስትቀመጭ የነበረው ስታስጠላ። ይቺን ሴትዮ ወደዛ ከምድረ ገጽ ማጥፋት ነው። እዛ ታይታለች ምናምን ለአንተ አትሆንም ምናምን። አብርሽ የተከበረ ቤተሰብ አለው አይገኝም። ጉራጌ ሲጀመር ዳሪያት እዛው ለዘሮችሽ ስታስጠላ አስመሳይ ሁላ። እኔ ስለተናደድኩኝ ውዶችዬ ማወራው ነገር ሁሉ ጠፍቶኛል። አበረታቱኝ። ለቤቴ አዲስ የሆናችሁ share፣ like፣ subscribe አድርጎ አበረታቱኝ። ውድድድድ ነው ማድረጋችሁ። ለምትሰጡኝ ሀሳብ አስተያየት፣ comment አመሰግናለሁ። በያላችሁበት ፈጣሪ ይጠብቃችሁ። ሀገራችን አላህ ሰላም ያድርግ።